ወደ አሁን መጽሐፍ ቅዱሱ እንግባ። እነዚህ ምንድን ናቸው የወደቁት ነገሮች? በዝርዝር መጽሐፉ ጠለቅ አድርጎ ካልታየ በስተቀር አንድ እይታ አይተህ ልትበይነው የምትችለው ነገር አይደለም። የኔፍሊም ጉዳይ በቅዱስ መጽሐፍ ላይ የአዳም ሰባተኛ ትውልድ የሆነው ሄኖክ እንደጻፈ ተብሎ በይሁዳ መልእክት ላይም ተጽፏል። ታዲያ ሄኖክ መጽሐፍ የት አለ? የሄኖክ መጽሐፍ ደግሞ ብዙ ነገር ነው የያዘው። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ ነፋሳት፣ ስለ ብርሃናት፣ ስለ ፈለከ ፈለካት፣ ስለ አየር አየራት፣ ስለ ሙፃ ነፋሳት በዝርዝር ይዟል። ይልቁኑ ደግሞ ስለ እነዚህ ኔፍሊሞች አወዳደቅ ይዟል ማለት ነው። ሄኖክ ምን ይላቸዋል? የሰው ልጆች ከበዙ በኋላ እንዲህ ሆነ። በእነዚያ ወራት መልከ መልካሞች ደመግቦች ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው። እዚህ ላይ በጣም ሊሰመርበት ይገባል። ሄኖክ ያለው የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው በማለት አስቀምጧል። ሚስቶችንም ደግሞ ካገቡ በኋላ ሴቶቹ ጸንሰው በጣም ረጃጅም ራእይቶችን ወይም ኔፍሊሞችን እንደወለዱና ቁመታቸው እስከ 3000 ክንድ የሚደርስ እንደወለዱ ይጽፋል። ከባቢ አየሩ መድረስ እንደማለት ነው። የተለያዩ ምሁራን በተለያየ ጊዜ የተለያየ እሳቤ አስቀምጠዋል በዚህ ርዕስ ላይ። ስለዚህ እነዚህ የወደቁት ምንድን ናቸው የሚለውን ነገር ለማሰስ ለማሰብ በጣም ብዙዎች ተነስተዋል፣ ብዙ ነገር ብለውበታል፣ የኢትዮጵያ ሊቃውንት ጨምሮ። ስለዚህ ያለፉትንም አሁንም ያሉትንም ጥናቶች አንድ ላይ ጠቅልል አድርጌ አቀርባለሁ የሚል እምነት አለኝ። እንግዲህ ኔፍሊም ይላቸዋል፣ በግዕዙ ደግሞ ራእይት ይላቸዋል። ኔፍሊም የሚለው ቃል ራሱ ነፊል ማለት መውደቅ ማለት ነው ይላሉ የዕብራይስጥ ሊቃውንት ማለት ነው። እና የወደቁ የሚል ትርጉም ይሰጣቸዋል። ሰባ ሊቃናት ግን ይህን ሲተረጉሙ ምን ብለው ፈተውታል? ግዙፋን ይላቸዋል። በቃ ግዙፍ ወደሚለው ፍቺን የሰጡት፣ በእኛ ደግሞ በግዕዙ ራእይት ይላቸዋል። ስለነዚህ ነገሮች የሚገልጸው የመጀመሪያው መጽሐፍ ሄኖክ ነው፣ በመጀመሪያው ደረጃ ማለት ነው። እና የአዳም ሰባተኛ ትውልድ የሆነው ሄኖክ ስለነዚህ ጽፏል። እነዚህ ምንድን ናቸው? ወደፊት እናነሳቸዋለን። የወደቁ መላእክት ናቸው ወይስ የሰው ልጆች ናቸው? ምንድን ናቸው የሚለውን በዝርዝር እናያለን። ነገር ግን የአዳም ሰባተኛ ትውልድ የሆነው ሄኖክ ስለነዚህ አወዳደቅ በስፋት ጽፏል። ከዚህ መጽሐፍ ሄኖክ ደግሞ ይህንን ትልቅ ምስጢር ይዞ ተቀምጦ ሳለ ዓለም ይህን መጽሐፍ አጥቶት ነበረ። በኢትዮጵያ ግን ሲነበብ ሲተረጎም ለረጅም ዘመናት ዘልቋል፣ ለሺዎች ዓመታት ዘልቋል። በኋላ ጀምስ ብሩስ እንግዲህ በ18ኛው መቶ ክፍለ ዘመን ወደ ኢትዮጵያ በመጣ ጊዜ መጽሐፈ ሄኖክን ሲመለከት ምን አይነት ስሜት ሊሰማው እንደሚችል ማሰብ ያስፈልጋል። ምክንያቱም በቅዱስ መጽሐፍ ላይ የአዳም ሰባተኛ ትውልድ የሆነው ሄኖክ እንደጻፈ ተብሎ በይሁዳ መልእክት ላይም ተጽፏል። ታዲያ ሄኖክ መጽሐፍ የት አለ? ዓለም የተወሰኑ ነገሮች ከመስማት የዘለለ ሙሉ ሰነድ ወይም ሙሉ document አልነበረው። ስለዚህ ጀምስ ብሩስ ወደ ኢትዮጵያ በመጣ ጊዜ እንግዲህ ስንዱዋ ኢትዮጵያ መጻሕፍትን ይዛ ምስጢርን ጠብቃ ሊቃውንቷንም አራቃ ነበረና በመጣ ጊዜ በተለይ በጣም ነው የተደነቀው። የሄኖክ መጽሐፍ ደግሞ ብዙ ነገር ነው የያዘው። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት፣ ስለ ነፋሳት፣ ስለ ብርሃናት፣ ስለ ፈለከ ፈለካት፣ ስለ አየር አየራት፣ ስለ ሙፃ ነፋሳት በዝርዝር ይዟል። ይልቁኑ ደግሞ ስለ እነዚህ ኔፍሊሞች አወዳደቅ ይዟል ማለት ነው። ስለዚህ በኔፍሊም ላይ ለሚደረገው ምርምር እንደገና መንሰራራት ተፈጠረ ማለት ነው። ይሄ ኢትዮጵያ ለዓለም አቀፉ ማህበረሰብ ያደረገችው አንዱ ውለታ ነው፣ መጽሐፈ ሄኖክን ጠብቃ በማቆየቷ። እና ከዛ በኋላ በኔፍሊም ላይ የሚደረጉ ነገሮች በደንብ ጨመሩ። The Ethiopic Enoch፣ የኢትዮጵያ ሄኖክ መጽሐፍ እያሉ በጣም ብዙ መራቀቅና ብዙ ጥናታዊ ጽሁፎች መቅረብ ጀመሩ ማለት ነው። ከዛ በኋላ እንግዲህ እንደሚታወቀው የሙት ባህር ጥቅሎች Dead Sea Scrolls በተለይ ከ1946 ከ1956 በቁምራን 11 ዋሻዎች ላይ በተደረጉ ሀሰሳ 981 ጥንታዊያት መጻሕፍት ተገኝተዋል። ከነዛ መካከል የሄኖክ የተወሰኑ ቁርጥራጮች ነው የተገኙት። የግዕዙ ግን ሙሉ ነው። ስለዚህ አሁን መጽሐፈ ሄኖክ በመባል የሚታወቁ አንድ ሶስት መጻሕፍት አሉ፣ ቅጂዎች አሉ በተለያየ ሀገር ያሉ። ይሄኛው ግን የ Ethiopic ሄኖክ ተብሎ ትንሽ ከሁሉም ደግሞ ዳጎስ ያለና በብዙ ምዕራፍ የተሰናዳው መጽሐፍ ስለ ኔፍሊም ዘርዘር ያለ ሀሳብ ይዞ ስለቀረበ እንግዲህ ለዓለም ጥናት ትልቁን ቁልፍ የሰጠ መጽሐፍ ነበረ። ይሄን ደግሞ በመውሰድ ደግሞ ጀምስ ብሩስ ትልቁ ለሌላው ዓለማት በተለይ ባለውለታ ነው ማለት ይቻላል። ወደ አሁን መጽሐፍ ቅዱሱ እንግባ። እነዚህ ምንድን ናቸው የወደቁት ነገሮች? በዝርዝር መጽሐፉ ጠለቅ አድርጎ ካልታየ በስተቀር አንድ እይታ አይተህ ልትበይነው የምትችለው ነገር አይደለም የኔፍሊም ጉዳይ። ለዚህ ነው ብዙ debate ኦች በየዓመቱ የሚደረጉበት ምክንያት። አንደኛው ስለ እነዚህ ረጃጅም ሀያላን ፍጡራን የጻፈው ሄኖክ ነው። ሄኖክ በምዕራፍ 2 ከቁጥር 1 እስከ 2፣ ምክንያቱም ወደ ትርጓሜ ከመሄዳችን በፊት ኃይለ ቃሉ ላይ ራሱ በደንብ ማየት ያስፈልጋል። አንዳንድ ሰው ንባቡ ሲረብሸው ወደ ትርጓሜ ይሄዳል። አይደለም፣ ንባቡም በደንብ መያዝ አለበት፣ ትርጓሜውን መጠናት አለበት። ስለዚህ ሄኖክ ምን ይላቸዋል? የሰው ልጆች ከበዙ በኋላ እንዲህ ሆነ፣ በእነዚያ ወራት መልከ መልካሞች ደመግቦች ሴቶች ልጆች ተወለዱላቸው። የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው። እርስ በርሳቸው ኑ ከኛ ለሰው ልጆች ሴቶችን እንምረጥ፣ ለእኛም ልጆችን እንውሰድ አሉ ይላል። እና የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው ነው የሚለው። እዚህ ላይ በጣም ሊሰመርበት ይገባል። ሄኖክ ያለው የሰማይ ልጆች መላእክትም እነርሱን አይተው ወደዷቸው በማለት አስቀምጧል። ሄኖክ እንደውም በደንብ አድርጎ ይቀጥልና አለቃቸውን ይገልጻል። ስማዚያ ይለዋል። ቁጥራቸው ወደ 200 ያስጠጋቸዋል። በዝርዝር ስማቸውን ከገለጠ በኋላ ለሰዎች ደግሞ ያስተማሩትን ክፉ ስራ ጨምሮ ዘርዝሮ ይጽፋል። ሚስቶችንም ደግሞ ካገቡ በኋላ ሴቶቹ ጸንሰው በጣም ረጃጅም ራእይቶችን ወይም ኔፍሊሞችን እንደወለዱና ቁመታቸው እስከ 3000 ክንድ የሚደርስ እንደወለዱ ይጽፋል። ከባቢ አየሩ መድረስ እንደማለት ነው። እና እንደውም ደመናትን የሚገፉ እያለ ይገልጣቸዋል በሌላ ምዕራፉ ላይ። ከዛ በኋላ እነዚህ ያደረጉት ስም በጣም መጥፎ ስራ ከዘረዘረ በኋላ ከዝርዝሩ በጣም የሚገርመኝ ተውላጠ ዓለም ይላል። የዓለም ለውጥ አድርገዋል ይላል። የዓለም ለውጥ የሚለውን ሊቃውንት ሲተረጉሙ የአንዱን ጽንስ በአንዱ ማህፀን ውስጥ ማቀያየር እንደወረደ ነው ትርጓሜውን የኢትዮጵያ ሊቃውንት የጻፉትን የምናገረው። የአንዱን ጽንስ በአንዱ ማህፀን ማሳደር፣ ሰውን ፈረስ በቅሎ ፈረስ በቅሎን ሰው ማድረግ፣ genetic modification ይሰሩ ነበር። አሁን የተቀላቀለ ነገር አለ የለም፣ ሁሌ ዲኤንኤን የሚያጠኑ ስለ genetics የሚያጠኑ ሳይንቲስቶች ሁሌ እንደተወዛገቡ ናቸው። ምናልባት ይሄ ቁልፍ ሊሆናቸው ይችላል የሚል እምነት አለ። በሄኖክ ዘመን የተደረገው፣ በተለይ በኖህ ዘመን የተደረገው እና የአንዱን ጽንስ በአንዱ ዓለምን የመለዋወጥ ነገር ነበር ያደረጉት። እንደውም አንዳንድ ሊቃውንት ካልዕ ፍጡራን የሚባሉት እነ ሰበዳአት የሚባሉት እነዚህ አስፈሪ ነገሮች እነሱ በሰሩት በዚህ ጽንስን የማለዋወጥ ሂደት የተፈጠሩ ላይ ሳይሆኑ አይቀሩም የሚል ነው እሳቤው። እና ብዙ genetic የሆኑ ነገሮችን የማቀየር ስራ ሰርተዋል ማለት ነው። ስለዚህ ምናልባት በሚገኙ ግኝቶች ላይ ጥናት ተጠንቶ የሆነ ለውጥ እንኳን የሚገኝ ቢሆን እነዚህ እንደሰሩት እንግዲህ ይሄ ትልቁ ማስረጃ ነው ማለት ነው። ዓለምን የመለወጥ ስራ ነበረ እና ያን ጊዜ እንግዲህ ሄኖክ መጽሐፍ እንደሚያስረዳው በጣም ብዙና ዝርዝር ነው። ሩፋኤል ከፈጣሪ ታዞ በተለይ ውጊያ ያስተማራቸውን አዛዜልን እጅ እግሩን አስሮ ዱዴኤል በምትባል ቦታ ምድረ በዳን ከፍቶ በጨለማ ውስጥ እንዳሰረው፣ በላዩም ጠማማ ሻፎ ደንጊያ እንደገጠመበት፣ ጨለማን እንዳለበሰው፣ ለዘላለም እንደታሰረ፣ ብርሃንን እንደማያይ፣ ይልቁኑ ደግሞ ወደ ገሃነም በመጨረሻው ጊዜ እንደሚላክ፣ ክፉ የሆኑ ደግሞ 70 ትውልዶችን ኮረብታ ውስጥ እንዳሰራቸው ይጽፋል። ምንድን ነው ይሄ ነገር? እነዚህ የታሰሩት ምንድን ናቸው? በጣም እኮ ውስብስብ እኮ ነገር እኮ ነው። በትንሽ ነገር ልንፈታው አንችልም። እና 70 ትውልድ ናቸው የሚሉ በምድር ኮረብታ በታች እንደታሰሩ፣ በኋላም ጊዜ ደግሞ ወደ ጭንቅ ቦታ እንደሚወሰዱ ጭምር ሄኖክ ጽፏል። ይሄ እንግዲህ ኃይለ ቃሉን ነው። ትርጓሜው ምንድን ነው? ሌላ ጉዳይ ነው፣ በኋላ እናየዋለን። የኔፍሊም ጉዳይ አሁንም በሄኖክ ብቻ ተነግሮ አልቀረም። በሄኖክ መጽሐፍ በኋላ ሙሴም ጽፎታል። በተለይ ሙሴ እንዲህ ይላል ቃል በቃል፣ እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸው ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹም 120 ዓመት ይሆናሉ አለ።
በእነዚያ ወራት ኔፍሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። በእነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ በማለት በኦሪት ዘፍጥረት ምዕራፍ 6 ከቁጥር 1 እስከ 4 ሙሴ ጽፏል። እዛ ላይ የሰማይ ልጆች መላእክትም አለ፣ እዚህ ላይ ደግሞ የእግዚአብሔር ልጆች ብሎ ይጠቅሳቸዋል። ስለዚህ ሄኖክ ብቻ ሳይሆን ሙሴም ስለነዚህ ጽፏል እና እግዚአብሔር እንደውም የሰውን ዘመን እስከ 120 ዘመን እንደገደበው ጭምርና በተለይ ደግሞ ሴቶች ልጆችን እንዳገቡ ኃያላን እንደነበሩ ጭምር ጽፎልናል ማለት ነው። ይሄ በጣም በጣም ሊሰመርበት ይገባል። ሶስተኛው መረጃ የምናገኘው ኩፋሌ ላይ ነው። መቃብያን ላይ ደግሞ እጅግ የሚገርም ነገር እናገኛለን። በኋላ የምናየው ነው። በመጽሐፈ ኩፋሌ ምዕራፍ 6 ቁጥር 9 ላይ እንዲህ ይላል፣ የአዳም ልጆች በምድር ላይ ይበዙ ዘንድ በጀመሩ ጊዜ እንዲህ ሆነ፣ ሴቶች ልጆች ተወለዱላቸው። እዚህ ላይ የአዳም ልጆች ናቸው፣ ትውልድ እንደበዛ ይጽፋል። ቀጥሎ ግን የሚነገር ቃል በጣም አስገራሚ ነው። የእግዚአብሔር መላእክትም ይላል በአንድ ኢዮቤልዩ በአንዲቱ ዓመት እነዚህን አዩአቸው። እነዚህ ላዩአቸው መልከ መልካሞች ነበሩ። ከመረጧቸው ሁሉ ሚስቶች ሊሆኗቸው ወሰዷቸው፣ ወንድ ልጆችንም ወለዱላቸው። እነዚህም ራእይት ናቸው ይላል። የእግዚአብሔር ልጆች ይላል ሙሴ፣ የሰማይ መላእክት ይላል ሄኖክ። እንደገና ደግሞ እዚህ ላይ ስንመለከት የእግዚአብሔር መላእክትም ብሎ በኩፋሌ መጽሐፍ ላይ ሙሴ ገልጾታል ማለት ነው። ስለዚህ በሶስቱ መጻሕፍት ላይ እነዚህ እንዴት እንደተገለጡ አንባቢያን የራሳቸውን ምልከታ ያስቀምጡ። እኔ ይሄ ነው ይሄ ነው ይሄ ነው ከምል ይልቅ መጽሐፉ በዝርዝር የሚያስቀምጠውን ማየት የተሻለ ነው። ስለዚህ ይሄ እስካሁን ጭቅጭቁ አልቆመም ለማለት ነው እና ሶስት ምልከታ አላቸው ሊቃውንቱ። አንደኛው ምልከታ የወደቁ መላእክት ናቸው። በቃ አሁን ኃይለ ቃሉን አይተው fallen angels ናቸው፣ የወደቁ መላእክት ናቸው እንጂ እነዚህ ሰው ልጆች አይደሉም የሚል አንድ ምልከታ አለ። ሁለተኛው ምልከታ የሴት ልጆችና የቃየል ልጆች፣ መላእክት የሚላቸው የሴት ልጆች ናቸው፣ የሰው ሴት ልጆች የሚላቸው የቃየል ልጆች ናቸው። ሁለቱ ተጣምረው ወይም ሁለቱ ተዋልደው ያገኟቸው ናቸው የሚል ሁለተኛ ምልከታ አለ። ሶስተኛው ምልከታ ደግሞ ስጋ እንዲለብሱ የተደረጉ መላእክት ናቸው የሚል ሶስት ምልከታ አለ። እስካሁን በሶስቱ ሰፊ ክርክር አለ። ከዚህ በመቀጠል ሶስቱንም በዝርዝር ላነሳ እችላለሁ።